ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ እንግዲህ በልዩ የመስቀል በዓል ነው የተገናኘ ነው ተመልካቾቻችን። መስቀልን ምክንያት በማድረግ ልዩ የሆነ ፕሮግራም አሰናድተንላችኋል። ጥሩ ጊዜን እናሳልፋለን። ዛሬ ቁርሳችንን በማዘጋጀት እዚህ የምትገኘው እንግዲህ መስቀልና በተለይ ክትፎ የማይለያይ ነውና በጣም በጣም ጣፋጭ የሆኑ የክትፎ በማዘጋጀት የምትታወቀው ሀና እዚህ ትገኛለች። ሀና ልዩ የጉራጌ ክትፎ እንግዲህ ሀናን ታስታውሷታላችሁ። ከዚህ ቀደም በተለይ በእሁድ ቁርስ ፕሮግራም እንግዳዬ ጭምር ነበረችና መቼ ነው የምመጣው ስትለኝ ነበር። መስቀል ይምጣ ብያት ይኸው ዛሬ መስቀል ደረሰና ክትፎ ልንበላ ተገናኝተናል። እንኳን አደረሰሽ ሀኒ።
እንኳን አብሮ አደረሰን። መላው ለኢትዮጵያ ሕዝቦች አጠቃላይ ውጭም ሀገር ያላችሁ፣ ኢትዮጵያ ውስጥም ያላችሁ፣ አጠቃላይ በዓለም በሙሉ ያላችሁ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እንኳን አብሮ አደረሰን። በጋራ እንግዲህ የሶስታችሁንም ተቀብያለሁኝ። ያው የሚታወቀው ቤትሽ ልዩ የሆነ የጉራጌ ክትፎ በማዘጋጀት ነውና ምንድነው የሚዘጋጀው አልልሽም ዛሬ በመስቀልና እስቲ የተወሰነ ነገር ንገሪኝ።
ዛሬ ለመስቀል ፕሮግራም ያዘጋጀ ነው ያው ክትፎ ነው። ጎመን ክትፎ አለ፣ ዝማሞጃ፣ ተቆት፣ ነጭ አይቤ እና የተለያዩ special ምግቦች አሉ። Special የልዩ ያዌ special ም አለን። የተለያዩ ነገሮችን በደንብ እናሳያችኋለን ዛሬ።
ስለዚህ በጣም ያው ባለፈውም ቀምሰ ነው እንዴ ያ ምግብ መች ነው የሚደገመው ሁሉ ሲባል ነበርና እንግዳ የሆነሽ እናስታውሳለን ከአንድ ከ2 ወር በፊት። ስለዚህ ዛሬ ደግሞ በልዩ የመስቀል በዓል ነው የተገናኘ ነው። ያዊዌ ሀና ልዩ የጉራጌ ክትፎ እንግዲህ በጣም ታዋቂ ነው በከተማችን እና የት ነው የምትገኙት? እስቲ አድራሻችሁንም ንገሯቸው።
እሺ፣ በጣም እናመሰግናለን። አድራሻችን ጎተራ ኮንዶሚኒየም ውስጥ ገና ስትገቡ ጫፍ ላይ ይገኛል። ሁለተኛው ደግሞ አያት አደባባይ ተስፋ ሲኒማ ህንጻ ላይ ነው የምንገኘው። ቁጥር 3 ደግሞ መስቀል ፍላወር አለ። በሆኑ case ኦች አጋጣሚ ተዘግቶ ነበር፣ ሰሞኑን እንከፍታለን እያለን ነው። ያው ሶስቱም ቦታ ready ሆነን እንሰራለን እና ያው የክትፎ አዘገጃጀት እንዴት እንደሆነ እናሳያችኋለን። ሌላ በተረፈ ደግሞ ያዌ Entertainment የሚል ከፍተናል። ባለፈ በተደጋጋሚ ጊዜ አንስቼው ነበረ። ያዌ Entertainment ብላችሁ ስትገቡ ሁሉንም በአማርኛም በእንግሊዘኛም በፈለጋችሁ በኋላ spelling ስህተት እንዳይኖር ብለን እዛ ላይ ደግሞ የየቀኑ ራሱ በቀን የአንድ ሰው የሚወጣ portion እንዴት እንደሆነ፣ ምን ያህል እንደሆነ፣ ለአንድ ሰው የሚወጣ ያዌ special እንዴት እንደሆነ ሁሉም ፌስቡክ ያዌ Entertainment ላይ ማግኘት ትችላላችሁ። ሌላው ደግሞ እዚሁ አሳያችኋለሁ ትክክለኛ የሆነውን ነገር ማለት ነው።
በጣም ጥሩ።
በቤታችን ውስጥ ቁርስ ፕሮግራም ማለት ለቁርስ ሰዓት ዱለት አለ፣ እንቁላል በስጋ፣ ስጋ ፍርፍር አለ፣ ጥብስ በጎመን አለ፣ ጥብስ አለ። ለምሳ የሚሆን ደግሞ ክትፎ አለ፣ ያዌ special አለ። የተለያዩ ምግቦችን እናዘጋጃለን።
በጣም ጥሩ። እንግዲህ ያው መስቀልና ጉራጌን ለያይቶ ማንሳት በጣም ከባድ ነው። የጉራጌ ደግሞ ሲነሳ ያው ክትፎ ነው በደንብ የሚታወቀውና የጉራጌ ክትፎ ይባላል ከነስያሜ ሁሉና እስቲ ምንድን ነው የሚለየው? ለምንድን ነው የጉራጌ ክትፎ የሚባለው? በተለየ መንገድ ምንድን ነው የሚጨመርበት? እስቲ ያጫውችን።
የትም ሀገር ብትሄጂ፣ ከኢትዮጵያ ውጭም ብትወጪ እኔ እንደምሰማው ሄጄ አላቅም፣ ግን ሁል ጊዜ የጉራጌ ስም ይጠራል ክትፎ ሲነሳ ማለት ነው። አዘገጃጀቱም አሰራሩም ያው ከዛው ስለሆነ በዛ ላይ ደግሞ ሌላ ሙያ ውስጥ አሁን በትምህርት ትገቢበታለሽ። ይሄ ግን ሁሉም አሁን ለምሳሌ ወደ የተለያዩ አካባቢዎች ብትሄጂ ሁሉም የራሱ የባህል አዘገጃጀት አለው። ኢትዮጵያ በዚህ እንትኗን ትታወቃለች። ግን የኛ ደግሞ ስትሄጂ ብዙ አይነት አጃቢ ያለው። አሁን እኛ ለመስቀል ፕሮግራም ወደ ገጠር ነበር መሄደው። አገር ቤት ያው በኮሮና ምክንያት ነው የቀረሁት። ምክንያቱም ከዚህ ተነስተን ስንሄድ አረ ከርቀት ይሸሻሉ። ከዚህ በፊት ግን እኔ ስሄድ አገልግልም ይዤ ምን ብዬ ያው ሙስሊምም ክርስቲያንም እና እንትን አንድ አብረን ነው የምናሳልፈው። እኔ ስሄድ ማት የሚመጡ ሰዎች አሉ። እንደዛ ጊዜ free ሆኜ ማስተናገድ ስለማልችል ዘንድሮ እዚህ ከቀረው አይቀር አንደኛ ከጎዳና ካሉ ልጆች ከጓደኞቼ ጋር ለማሳለፍ፣ ሁለተኛ ነገር ደግሞ ዋልታ ፕሮግራም ላይ መላው የኢትዮጵያ ሕዝብ ባላደርስለትም ያው እንዲያገኝ፣ ዛሬ ግን መስቀል በጉራጌ እቤታችንም አዘጋጅተናል። ለምሳሌ ሁሉም ይሄ የሚያዩት ነገር ሁሉ እቤታችን አለ። ስለዚህ መስቀል በጉራጌ በጣም ይከበራል። ለዚህ ነው ዘንድሮ እዛ ስላልሄድኩኝ ወደ እናንተ ጋር ልመጣ የቻልኩት ማለት ነው።
በጣም ጥሩ ሀንዬ፣ ብዙ ነገር እንግዲህ እንዴት እንደምትሰሪ በየመሀሉ እያየንሽ ኋላ ላይ ደግሞ ከእንግዳዬ ጋር መጥተን እንደተለመደው እየቀማመስን ስለ ጥፍጥናው ለተመልካች የምንናገር ነው የሚሆነው። ስራችሁን መቀጠል ትችላላችሁ። በጣም ነው የማመሰግነው።
እናመሰግናለን።
ተመልካቾቻችን፣ በልዩ የመስቀል በዓል ፕሮግራም ነው የምንገኘው። ዛሬ እንግዳዬ በመሆን እዚህ ከደቂቃዎች በኋላ ከኛ ጋር ቆይታ የሚያደርገው በማስታወቂያ ስራዎቹ እንዲሁም ደግሞ በፊልሞቹ በተለይ በደንብ መልእክት በመናገር የሚታወቁ ፊልሞች አሉትና በጣም አንጋፋ የማስታወቂያ ባለሙያ ነው። ሳምንት በተወሰነ መንገድ ልነግራችሁ ሞክሬያለሁ። ሰራዊት ፍቅሬ እዚህ ይገኛል። አርቲስት ሰራዊት ፍቅሬ የዛሬ የእሁድ ቁርስ እንግዳዬ ነው። በነገራችን ላይ ዛሬ የተወለደበትም ቀን ነው፣ ልደቱም ነው። ስለዚህ እንኳን ተወለድክ ጭምር ልትሉት ትችላላችሁ። ጥሩ ጊዜን እናሳልፋለን። በተለይ በአጭር የጽሁፍ መልእክት የምታደርሷቸው ምላሾች ይኖራሉ። ወደ ኋላ ላይ ልነግራችሁ እችላለሁኝ። ጥሩ ጊዜን እናሳልፋለን። ሊያ ተስፋዬ በፕሮግራም ዝግጅት እንዲሁም በማስፈጸሙ በኩል አለበል አለማየሁ ከመላው የስቱዲዮ ባለሙያዎች ጋር ጥሩ ጊዜ ነው የምናሳልፈው። እስቲ ቀጥታ ወደ አንድ ዜማ እንለፍ። በተለይ ባሊ ሄሌሌ ይሰኛል። የወላይትኛ አለማየሁ ጩፋቆ የሚጫወተው ቆንጆ የመስቀል ዜማ ነው። በሱ ዘና እንበል። ከዛ ከሰርሽ ጋር ጠብቃችኋለሁ። በያላችሁበት መልካም ጊዜ። መጥቷል። እንኳን ደህና መጣ፣ እንኳን አደረሰ፣ እንኳን ተወለድክ። ሶስት ነገር።
ሶስት ነገር። እንኳን ደህና ቆያችሁን፣ እንኳን አብሮ አደረሰን። አመሰግናለሁ።
ሶስት ነገር መልሷል። እሺ ሰርሽዬ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን አለሁ። ያው ዛሬ በጠዋት እንግዲህ መጥቻለሁ። አንቺንም ዋልታ ሚዲያንም እንደገና ደግሞ የተከበሩ ተመልካቾቻችንንም አክብረን በልደታችን ቀን በጠዋት መጥተናል።
መጥታችኋል። በጣም እናመሰግናለን። እንግዲህ በመስቀል ነው የተወለድከው። መስቀል ደግሞ እንደሚታወቀው በጣም ትልቅ ሃይማኖታዊ በዓል ነው እና ከዛ ባሻገር ጎን ለጎን ባህላዊ ነገሮችም አሉት። ልክ አዲስ ዓመት ሲሆን ሕጻናት ሴቶች አበባዮሽ እንደሚጫወቱት በወንዶች በኩል ደግሞ ሆያ ሆያ አለና ሆያ ሆዬ ተጫውተሃል በልጅነት? እስቲ ትዝታን አጫውተን።
ሆያ ሆዬ ተጫውቻለሁ። ግን ሆያ ሆዬ ለቡሄ መሰለኝ። እኔ እንግዲህ ለመስቀል
መስቀል ይባላል።
እዮሃ አበባዬ መስከረም ጠባዬ ሆያ ሆዬም ይባላል፣ ግን አንዳንድ ቦታ ሊባል ይችላል። በደንብ ተጫውቻለሁ በሚገባ። አውራጅም ነበርን። ያው በተለይ ከቡሄ ጋር ተያይዞ መስቀል ግን በአብዛኛው ያው የዳመራ በዓል አለ፣ ችቦ ማብራት ስነ ስርዓት አለ። ከዛ ቀጥሎ ደግሞ ያው ሌሎቹ እንግዲህ የዕለት ዕለት የሚሆነው ጉዳይ ነው ያለው እና ብዙ ጊዜ እንደውም ለመስቀል ከአባቴ ጋር እንትን እሄድ ነበረ መስቀል አደባባይ። የዛን ጊዜ አንቺ አልተወለድሽም። አንበሳ ሁሉ በፒክአፕ መኪና ላይ ይመጣ ነበር። መኩሪያ የሚባል የቤተ መንግስቱ አንበሳ እና የንጉሰ ነገስቱ አንበሳ እና እሱን ሁሉ እናይ ነበር። በተለይ በጣም ደስ የሚያሰኘው እሱን ማየት ነበር። ዝም ብሎ እረፍ እያለው እየተቆጣው እንትኑ ይሄ ምንድን ነው የእሱ ወዳጁ ወይሽ ይሁን ወዳጁ የሆነ እና እንደሱ እያለው በቃ እሱ ሲያልፋል ይሄ የቤተ ክህነቱ እንትን ምናምን አድባራቶች ሁሉ በየሰልፋቸው ምናምን የሚመጡበት ነገር።
የቅርብ የሆነ ወዳጁ።
ከዛ ካደግንም በኋላ ደግሞ ክብር እንትኑም ላይ ትሪቡኑም ላይ ሆነን ደግሞ እሱንም እንደዚሁ አሳልፈናል።
በጣም ደስ ይላል። ብዙ ትዝታ አለህ ማለት ነው።
አዎ፣ በጣም ለየት ብሎ ነው የሚከበረው መስቀል። ልደቴም ስለሆነ ጓደኞቼም ያከብራሉ። ከፍ እያልን ስንሄድ ቤትም ይከበራል። እንደገና ደግሞ እንደው ቤት እንኳን ባይከበር የክርስትና እምነት ተከታዮች ጠቅላላ ስለሚያከብሩልኝ በዚህ አጋጣሚ በጣም
ያመሰግነናል።
አመሰግናለሁ።
ተቀብለናል። እሺ ሰርሽ፣ ብዙ እንጫወታለን ብዬ አስባለሁኝ እና አንድ ቪዲዮ ግን ቀድመን እንድናይ ፈለግኩኝ። የእሱን ቪዲዮ እንመልከትና ከዛ የት ነው ምንድን ነው የሚለውን ታጫውተናለህ። ምክንያቱም በጣም ስትጨፍር ነበር፣ ስትዝናና ነበር። ያው የ art ሰው እንደመሆን መጠን ለደስታ ለመዝናናት ቅርብ ነህና ለማዝናናትም ጭምር እዚኛው ላይ ግን በጣም ደስ ብሎ excited ሆነህ አይቻለሁ እና እስቲ ቪዲዮን እውነት እንመልከተውና ምንድን ነው የሚለውን
ምን አስጨፈረህ እንደዚህ? እስኪ እንየው።
እንየው፣ እንመልከተው እስቲ እንየውና።
እ?
አይተን ተመለስን።
ለማየት።
እስቲ ምንድን ነው?
ይሄ የቅርብ ጊዜ ነው፣ የዛሬ አመት ነው እና ያው እንዳየሽው ነው። አመት ከአመት በፊት ኮሮና ምንም የለም ነበረ። ጓደኞቼ ናቸው ቤተሰቦቼ ነበሩ። በጣም ብዙ ጓደኞቼ ነበሩ እና ካሊድ የሚባል ወንድም አለኝ፣ ታናሽ ወንድም፣ ከወንድም ሁሉ እኩል የማደርገው ልጅ ነው እና እሱ ቤት ውስጥ አዘጋጅቶ ነው፣ ትልቅ ነው፣ በጣም ትልቅ ዝግጅት አዘጋጅቶ እና እዛ ላይ ነው እና አፍለኞች ነበሩ፣ እነ ፍርዬ፣ እነ ድርብ እና በጣም ብዙ ጓደኞች ነበሩኝ እና ደስ የሚል ትልቅ ዝግጅት ነበር። የዛሬ አመት ልደቴ ነው።
ልደት ነው።
መነጽሬ እንዳረግ ይፈቀድልኝ መብራታቸው
መብራት
እና እሱ ነው ያለ። Oh my God, oh.
Surprise ተደርጓል። ሌላ surprise።
Thank you በጣም።
ሰርሽ በጣም እንግዲህ ተመልካቾቻችን፣ ሰራዊት በጣም በሚወደው ነገር ነው ኬኩ የተዘጋጀለት። ምናልባት ካሜራውን በጣም ለማቅረብ እንሞክራለን። ምንድን ነው ሰርሽ፣ ሁለት ነገር በጣም እንደምትወድ ሰምተናል። አንደኛ የበዓሉ ግርማ ኦሮማይ መጽሐፍ በጣም የምትወደው፣ ሁለተኛ ደግሞ በጣም የምትወዳት ድምፃዊት አስቴር አወቀ ናት። አስቴር እንደው ምንድን ነው የሰማሁት፣ የአስቴር አልበም ሲወጣ ሰርሽ በጂንስ ወይ በሌላ ልብስ አይደለም የሚቀበላት፣ ሙሉ ሽክ ብለህ ሱፍ ነው። በአስቴር አልበሞች ልክ ሱፎች አሉትና ካሜራው ብዙ ሊያቀርብልን አልቻለም። ምናልባት አለበል ያግዘናል እና አለበል ገባበልና ምስሉን ተመልካቹ በደንብ እንዲያየው።
Thank you so much.
አዎ፣ ይሄ ሌላኛው ስጦታ ነው፣ እንነግርሃለን።
እሺ።
አዎ፣ ቀረብ ነገር።
በጣም ነው የማመሰግነው። ይሄ ኬክ ነው መጽሐፉ ነው ይሄ?
በጣም እኮ የሚገርም ነው። በነገራችን ላይ ይሄንን ኬክ ያዘጋጀችልን ምናልባት ቀረብ ልታደርገው ትችላለህ። ወደዛ ውሰደውና ምስሉን ማሳየት ከቻል መታየት አለበት፣ ሳይቆረስ መታየት አለበት ብለን ስላሰብን ነው።
ይሄማ መታየት አለበት፣
ኬክ ሲቲ ናት ይሄንን ቆንጆ ኬክ ያዘጋጀችልህና ሰርሽ የሚወደው ነገር ምንድን ነው ብላ ጠይቃን ያንን ነግረናት በሚገርም ሁኔታ እኔ ሳየው ካንተ በላይ surprise ሆንኩኝ።
እውነት በጣም ነው።
የገለጽኩላት በዚህ ልክ አልነበረም። እሷ ግን በቃ በሚገርም ሁኔታ ይኸው የበዓሉ ግርማ ኦሮማይ መጽሐፍ ራሱ ከጎን ደግሞ የአስቱ አልበሞች አሉና መልካም ልደት ለአርቲስት ሰራዊት ፍቅሬ ይላል።
ራሱ የአስቱካ
ምስሉን በተቻለን መጠን ተመልካቹ ቢያየው፣ ምክንያቱም ሳይቆረስ ይሄ በጣም የሚገርም ነው እና
ይሄማ በጣም ደስ የሚል ነው። ሲቲ ኬክ ሲቲ ኬክ ሲቲ በጣም እናመሰግናለን።
አዎ፣ ኬክ ሲቲ። አዎ፣ በጣም ታዋቂ ናቸው።
እናንተንም በጣም እናመሰግናለን። በጣም ወዳቸው በዓሉ ግርማ ኦሮማይን ብቻ ሳይሆን በዓሉ ግርማ ራሱን በዓሉ ግርማን በጣም ወደዋለሁ። ለእኔ እንደ እንትን ነውና ትልቅ ነገር ነው። ከድምፃውያኖቹም አስቴር አለች።
አስቱዬን
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ ነው የምለው እኔ። እንግዲህ ሊያንም
ያው እኛም በጣም እናመሰግናለን። ሌላኛው ስጦታ ሄዋን ፋሽን ናትና ሄዋን በጣም ትታወቃለች በአዲስ አበባ ከተማ ውስጥ ብሎም በክልሎች ከ10 በላይ ቅርንጫፎች ያሏትና በተለይ በጣም ዘናጭ የሆኑ የባህል ልብሶችን በማዘጋጀት ከዛ ባሻገር ሄዋን በማሰልጠን ጭምር ትታወቃለች እና በርካቶችን አብቅታለች።
አዎ አዎ
በሜካፕ፣ በአልባሳት፣ የፀጉር ሙያ ጭምር ከፍ ባለ ሁኔታ ታስተዋውቃለች፣ በደንብ ታሰለጥናለች፣ ታበቃለች። እና በነገራችን ላይ የኔንም ልብስ ይሄንን ሄዋን ናት የሰራችልኝ። በጣም ነው የማመሰግነው።
ኦ
ልደት መሆኑን ስነግራት ግን አይ ነው ከዛ ከፍ ያለ ነገር ነው የምፈልገው ብላ ይሄን ስጦታ አበርክታላለች።
አዎ አዎ ኦ በጣም አመሰግናለሁ።
እባክህ ተቀበላት።
እግዚአብሔር ይስጥልን። እናመሰግናለን።
አዎ ይከፈት አይደለ?
ሔዋንን ቢከፈት ጥሩ ነው።
ይከፈት። አዎ ይከፈት።
እኛም
ምንድን ነው የሚለውን እኔም ስለማላቅ እስቲ እንመልከተው።
ዛሬ ጠቅላላ በስመ አብ
ዘናጭ በጣም ያምራል።
ያው
የምትመለከቱትን ይሄን ባህላዊ ልብስ ሳይዙን አውቀዋለሁ፣ ምንም መለካት አያስፈልገኝም ብላለች ሔዋንና
ይሄንን ሔዋን አዎ እኔም ማስታወቂያ ሰርቼላት ነበር አንዴ።
ሰርተህላታል። አዎ
በጣም ጥሩና በጣም አመሰግናለሁ ሔዋን። እውነት ነው እንዳልሽው ነው። ጥሩ ትምህርት ቤት አላት። በጣም ብዙ ወጣት ልጆች የፋሽን የዲዛይን ፍላጎትና ስሜት ያላቸው ልጆች የምታሰለጥናት። በጣም እናመሰግናለን። ለእኔ ልደት ይህንን መስቀል መስቀል መድኃኔ ለመስቀል ቤዛ ነው በሚለው ስለሰጠሽኝ አመሰግናለሁ።
አዎ።
እግዚአብሔር ያክብርልኝ።
እሺ ሰርሽዬ አሁን
በዛ እኮ የት ላድርገው?
ልቀበልህና እባክህ ለአንተ ያው ከሚገባህም ባይሆን ከዚህ በላይም ቢሆን ቢገባህ በትንሹ እንደው ደስ ካለህ ብለን ነው።
እሺ
ስለዚህ ሊቆረስ ነው ኬካችን። ካሜራው በደንብ የያዝልንና ኬካችንን አዎ ቆረሰው እባክህ።
ልቆርሰው።
ኦሮማይን የምትወደውን መጽሐፍ አንጀት አጣህ አይደለ?
ቴት አድርጌ ነው የምቆርሰው። ነው እዚህ ጋር
እስቲ ሊቆረስ ነው።
ልቆርሰው ነው እንግዲህ ይቆረስ።
አዎ
በስመ አብ ወወልድ ወመንፈስ ቅዱስ። ከዚህ ልጀምራ።
አዎ
እኔ አንቺ በእናትሽ
በጣም ነው የሚገርመው። ጎበዝ ናት።
መቁረስ ሳይሆን ማንበብ ብለን እንያዘው።
ማንበብ አዎ
እዚህ ድረስ እናድርገውና የበዓሉ ግርማ ስም ድረስ።
ስሙን አልቆረሰውም። ተመልካቾቻችን አንጀቱን አላገኘም፣ ሞራል አላገኘም። በጣም ደስ ይላል።
በጣም አመሰግናለሁ።
ኬክ ሲቲን እንኳን ተወለድክ ሰርሽ፣ እንኳን ተወለድክ።
በጣም አመሰግናለሁ።
አንተ ባትወለድ ኖሮ ይሄን ሁሉ ማስታወቂያ፣ ይሄን ሁሉ ፊልም ከየት እናገኘው ነበር? እንኳን ተወለድክልን በድጋሚ በጣም ደስ ብሎኛል ስለመጣ ደስ ብሎናል።
በጣም አመሰግናለሁ። Thank you በጣም እግዚአብሔር ያክብርልን።
እንደ ዋልታ እሺ
እንደ ዋልታ ሁላችሁንም በጣም አመሰግናለሁ። በጣም ብዙ መናገር አስቤ ነበር ግን አደነባበራችሁኝና በጣም ደስ ይላል።
ደስ አለህ። Surprise።
ደግሞ የምወደውን ነገር ነው። እግዚአብሔር ያክብርልኝ። Thank you።
እሺ ኬክ ሲቲን በጣም ነው የምናመሰግነው። እንግዲህ በጣም ዘመናዊ የሆኑ በዚህ ደረጃ በተነገራት ደረጃ ቆንጆ አድርጋ የበለጠ የምታዘጋጅነትና ከልብ እናመሰግናለን። አሁን ያው እስቲ ስራ አላት ማስታወቂያውን የኬክ ከተማ
እውነትም ኬክ ሲቲ ነው። የኬክ ከተማ ለልደት የሚስማማ nice። አመሰግናለሁ ኬክ ሲቲ።
በጣም እናመሰግናለን። አሁን እስቲ ደግሞ በቀጣይ አንድ ቪዲዮ አጠር ያለ ቪዲዮ አለ። እሱን ቪዲዮ እየተከታተልን ያው ካንተ አይወጣም ዛሬ ልደት አይደል ያንተ ቀን እኮ ነው።
የኔው ነው የኔው ነው። እሺ እሺ፣ thank you።
ስለዚህ ቀጥታ እሱን ቪዲዮ እየተመለከትን አጭር ነው አለበል ደግሞችን ሸንሸን አድርጎ እስቲ ያቀምሰናል። ጥፍጥናውን ደግሞ እንናገራለን።
አዎ ያለ ቀሪ እኩል ያካፍለን እንግዲህ። እሺ
እናመሰግናለን። እስቲ አረፍ በል እባክህ። ቀጥታ ወደ ቪዲዮ እንለፍ። ተመልሰናል ተመልካቾቻችን። ያው የሰርሽ ስራዎች በርከት ያሉ ናቸው። ከዛ ውስጥ የተወሰነውን ነው ቆንጠር አድርገን የተመለስነው እና ሰርሽዬ ምን ሰማው መሰለ ሰማያዊ ቁጥር 2 እንደውም ጠይቂው ተብያለሁ እና አልመልስም ካለ መብቱ ነው፣ ግን ጠይቂው ተብያለሁ። አልቋል፣ script ኡ ተጽፎ አልቋል። መች ነው የሚለቀቀው ብለሽ ጠይቂው ተብያለሁ እና እባክህ እስቲ ንገረን።
እሺ ኬካችን ደርሷል።
ኬካችን ደርሷል። ሀኒ ይዛልን መጥታለች። አዎ እየበላን
ሀና ዛሬ ክትፎ ነበር፣ ኬክም እናመሰግናለን በጣም።
በኬክም። እሺ እሺ ሀኒዬ፣ እሺ thank you።
ልቅመሷ።
አዎ፣ ቀመስ አድርገህ ወደ ጨዋታችን ማለፍ እንችላለን።
Nice። በጣም አሪፍ ኬክ ነው።
ይገባዋል። በጣም ቆንጆ ነው።
ይገባዋል። ምንድን ነው ያልሽኝ ነበር? ቆይ ልብላበት ነው።
ሰማያዊ ፈረስ ቁጥር 2 አልቋል። ስክሪፕቱ ተጽፎ አልቋል። መች ነው የሚወጣው? ከቢሮ የተገኘ መረጃ ነው በነገራችን ላይ።
አዎ፣ ሰማያዊ ፈረስ ቁጥር 2 ተጽፏል። ትንሽ polish ማድረግ ነው የሚቀረው። ሰማያዊ ፈረስ ቁጥር 2 ዶግ አመድ በሚል ነው ርዕሱ።
ኧረ እባክህ።
አዎ፣ ዶግ አመድ ይላል እና እንግዲህ አረ ነው መቼ እንደሚወጣ፣ ይወጣል ግን በትክክል ምንም ጥያቄ የለውም። መደበኛ ስራችንም እሱ ስለሆነ እና ዝርዝር ከመናገር ልቆጠብ ብዬ ነው። ግን አዎ፣ መረጃውን ፈልፍለሽ በማግኘትሽ መቼም እንዳለ ይሁንና ለማንኛውም ግን ሰማያዊ ፈረስ ቁጥር 2 ዶግ አመድ በሚል ርዕስ ይወጣል።
ይወጣል። በጣም ጥሩ፣ እንጠብቃለን። እስቲ ደግሞ ወደ ሌላ ልለፍ፣ ወደ ሌላ ጉዳይ፣ ወደ ቤተሰባዊ ጉዳይ። ልጅህ ልዑል በጣም ጎበዝ ተማሪ ነው እና ጎበዝ ተማሪም ስለሆነ scholar አግኝቶ በአሁኑ ሰዓት አሜሪካ ነው እየተማረ የሚገኘው እና እዛ የተለመደ ነው፣ normal ነገር ነው። ወላጆች ለልጆቻቸው መኪና ይገዛሉ እና አንተ ግን አይ መኪና አይደለም የሚያስፈልግህ ሳይክል ነው ብለኸዋል እና ሳይክል ነው የገዛህለት። እዛም አድርሰኸው መጥተሃል። ካሳንቺስ ስታድግ ሳይክል ትነዳ ነበር ወይስ ከምን አንጻር ነው?
እንዴ፣ ካሳንቺስ በደንብ ነው ሳይክል፣ ገና በልጅነታችን ነው ሳይክል የለመድነው እኛ። ያኔ ካሳንቺስ አስታውሳለሁኝ አቶ ባደግ የሚባል አንድ ሳይክል አከራይ ነበረ። እሱ ጋር እነዳ ነበረ። ግን ደግሞ በጣም የተለያዩ ኮርስ፣ ሜዞ፣ እንደዚህ እንደዚህ ኮርስ ሳይክሎች፣ የተለያየ ሳይክል ደግሞ የሚገኘው ስታዲየም ነበረ እና ስታዲየም ዙሪያ ከሰፈር ተሰባስበን እየሄድን ነዳ ነበረ ብስክሌት። እና ብስክሌት በልጅነቴ ነው የለመድኩት። በጣም ጎበዝ ነኝ እና ሳይክልም እነዳለሁ፣ ሞተርም እነዳለሁ፣ መኪናም። ሞተር ብዙ እንትን አይደለሁም፣ ትንሽ ግን መንዳት ይችላል። ለልጄም የገዛሁለት ሳይክል የገዛሁለት በእንትን አይደለም። አንደኛ መንዳት ብዙ አያስፈልገውም፣ ትምህርቱን ነው መማር ያለበት። ትንሽ መኪና ከያዘ እንደወጣ ገባው ምናምን ገና freshman ላይ ያለ ገና scholar ኡን አግኝተው እንደሄደ ነው እና ትምህርት ቤታቸው ደግሞ ከ dorm ወደ library፣ ከ library ወደ lounge ወደ ምናምን ነው ሊሄድ የሚችለው። ስለዚህ ብስክሌት ነው የሚያስፈልግ ተብሎ ብስክሌት ተገዝቶለታል። አሁን እንኳን this year ይመረቃል።
ኧረ እባክህ።
ጎበዝ ተማሪ ነው እንዳልሽው።
ምንድን ነው የሚማረው? እስቲ ንገረን።
ፋይናንስ እና IT ነው፣ ሁለት ትምህርት ነው የሚማረው። ሁለቱንም በዚህ አመት ይጨርሳል። እንደውም አንደኛውን አልነገረኝም ነበር ለእኔም ለሮሚም፣ ሮሚ ባለቤቴ እናቷ፣ ለእሷም አልነገረንም እና እንትኖቹን ስናያቸው ኮርሶቹ ይበዛሉና እንዴ ምንድነው የሁሉ ኮርስ አንድ እንትን ምናምን እንላለን።
ባለቤትህ፣ አዎ።
አይ እንዲህ ነው እንዲህ ነው እያለ ዝም ብሎ እንትን ይለናል እና የአሜሪካ ትምህርት እንደዚህ ነው እያለን እኛም ነው። ከዛ በኋላ ግን ነገረን። ልክ አንደኛ አመቱን ሲያጠናቅቅ ሁለቱንም እንትን እየወሰድኩ ነው፣ ሁለት ዲግሪ ነው የምሰራው። የመጣሁት ለትምህርት ነው። እኔ ልጅ ሆኖ ያልኩት ነገር ነበረ። ያንተ ትልቁ ስራ መማርና እኔን መሳም ነው፣ እኔንና እናትህ ተብሏልና ያልከኝ እንደሱ ስለሆነ ልማር ነው የመጣሁት አለ። ከዛ በቃ ሁለቱን ትምህርት ይማራል፣ በዚህ ዓመት ይጨርሳል። እግዚአብሔር ይቅናው ነው እንግዲህ የምለው።
Wow በጣም ደስ ይላል። የልጅ ስኬት
ያ ትልቅ ነገር ነው።
በጣም መታደልም ጭምር ነው። ልጅ ለጥሩ ነገር ሲበቃ በጣም ደስ ይላል። እስቲ ደግሞ በቀጣይ አንድ ቪዲዮ ማየት እንችላለን። ተመልካቾቻችን ደግሞ እየደወላችሁልን እንደተለመደው መሳተፍ ትችላላችሁ። እስቲ ደውሉልን ከአሁን ሰዓት ጀምሮ ቀጥታ ዛሬ የገባ ተመልካች በሙሉ፣ መስቀል አይደለ፣ የየአካባቢውን ድባብ ያጫወተን ተመልካች በሙሉ ዛሬ ይሸለማል። ደውሉልን። ቀጥታ ግን ወደ ቪዲዮ እንለፍ። ተመልሰናል። ይሄ ማስታወቂያ በጣም ነው የሚያስቀኝ። እስቲ ያጫውተኝ።
ይሄ የጾም ባልትና ማስታወቂያ ነው እና ሁልጊዜ ማስታወቂያ ስንሰራ እኛ like ምንድን ነው ይሄ የሆነ የተለየ ነገር ወደ ሰው ወደ ቲቪው እንዲመለስ አይደለ? እንደሱ አይነት አድርገን ነው የምንሰራው። እና አሁን ለምሳሌ ሚጥሚጣው ጥሩ ነው፣ በርበሬው እንደዚህ የዶሮ በርበሬ የሚለው ነገር አለ። እሱም በኋላ እንላለን። ግን መጀመሪያ ግን ወደኛ ለማምጣት በምን ልናደርገው እንችላለን የሚል ነገርና አሁን የባልትናውን ትልቅነት እንዴት ይጠይቃል? ለምሳሌ እኔን አሁን አንድ ሰው ሰራዊት ሰው ነህ ብሎ እንደመጠየቅ ይቆጠራል የሚል ነው። ትንሽ exaggerate ተደርጓል። እና እንዴት ትጠይቃለህ የሚል ነው። ጠየቀኝ ጠየቀኝ ነው የሚለው ሰው ላይ አይተሽ ከሆነ ደግሞ የሚጠይቃቸው ሴቶች ናቸው እና ሌላ እና በጣም በዘመኑ የተወደደ ማስታወቂያ ነበረ።
አይ ደስ ይላል። ያው እኔ ድሮም አይቼዋለሁ በእርግጥ ግን ደግሞ ደግሜ ሳይሆን በጣም ያሳቀኝ ነው እና መጨረሻ ላይ የሚጠበቀው ሌላ ነገር ነው፣ የሆነው ሌላ ነገር ነው።
እንደሱ ነው የሚሆነው እና ደስ የሚል ማስታወቂያ ነው።
በጣም ደስ ይላል።
ጥሩ ነው። ብዙ አሉ የዚህ አይነት ማስታወቂያዎች።
አዎ በጣም ብዙ አለ። እስቲ ደግሞ አሁንም ልመለስና ወደ ቤተሰብህ፣ አባትህ አቶ ፍቅሬ ምርካ፣ የአያትህን ስም በጣም ነው የወደድኩት። ምርካ ለየት ያለ ስም ነው፣ ሰምቼ አላውቅም። እና ምን ሰማው መሰለህ ከአባትህ ጋር ማለት ነው፣ ስለ አባትህ ነው የምጠይቅህ። እና እሳቸው ያው ማዘጋጃ ቤት ይሰሩ ነበር ተብያለሁ። በተለይ ቀደም ሲል ሞባይል ስልክ ሲወጣ ቤት ካርታ ማስያዝ እንደዚህ እንደዚህ ነበረው እና ከአባትህ ጋር ውዝግብ ውስጥ ገብታችሁ ነበር ተባለ። እስቲ እሱን አጫውተኝ፣ ምንድን ነው?
አይ እሱም መሰለሽ የዛን ጊዜ ልክ ሞባይል እንደመጣ ማለት ነው፣ እንደመጣ 21 ቤት ነው የኔ ሞባይል። 20ውን ያው ወዲያውኑ ባለጸጋዎቹ እና ስለ ሞባይል ደግሞ በቂ ግንዛቤ የነበራቸው ሰዎች I don't know ብቻ እነሱ ወሰዱት እና 21 ላይ ነው የደረስኩት። የዛን ጊዜ የኛ ንግድ ፍቃድ የነበረው በአቶ ፍቅሬና በማሚ ቤት ስም ነው የወጣው። በእነሱ ካርታ ነው ንግድ ፍቃድ የወጣው እና ንግድ ፍቃዱን አስይዘሽ ነው የምትወስጂው። እንዳሁኑ ዝም ብለሽ እየሄድሽ walk እያደረግሽ ሲም ካርድ ምናምን አትገዥም። እና ተፈርሞ ምናምን ብዙ እንትን ተብሎ ነው የወጣው እና ይዤ መጣሁኝ ቤት እና ትልቅ ነው ይሄንን የሚያክለው የመጀመሪያው ኤሪክሰን የሚባለው ኤሪክሰን፣ አዎ ኤሪክሰን። እና እሱን ይዤ ቤት መጣሁ ማለት ነው። አውጥቼ ስመጣ father ምንድን ነው ይሄ አለኝ። ምንድን ነው እሱ ይሄ? ሞባይል ነው። ሞባይል አወጣኸው? በጣም ጥሩ። በቃ ዛሬ ማታ ስብሰባ አለ፣ የቤተሰብ ስብሰባ አለ ተባለ። እሺ አልኩ። ምን ግራ ገባኝ እና ተሰበሰበ ቤቱ እንትን family ው። Father የዚህ አይነት እንትን አለው፣ ልምድ አለው። በየወሩ በየ15 ቀኑ እንሰባሰባለን እና ቁጭ አለና ይኸውላችሁ እንግዲህ ግቢያችን ትልቅ ነው፣ እኛ ካሳንቺስ ነው እኔ ተወልጄ ያደግኩበት ግቢ እና እንግዲህ ለእናንተ ብዬ እንዳትበተኑ ይሄን ቤት ሰርቼ ይሄንን እንዲህ አድርጌ ይሄ ቦታ እንትን ብሎ አሁን ግን ያው ሊያስወስደው ነው። ስለዚህ እንዴት አሉ ጠቅላላ እህቶቼ ወንድሞቼ ምናምን እንዴት ምናምን ይኸው ሞባይል ይዞ መጥቷል። ሞባይል ይዞ ካርታውን እንትን ብሎ ፈርሞ መጥቷል። እንግዲህ መበተናችሁ ነው የምትሉትም በለው አለ ማለት serious ነው የሚያወራው። ሁሉም በአንድ ድምጽ ሄድና መልሰኝ ሞባይል ተባለ እና አሁን እንዲህ ነው እንዲህ ነው አንባባል፣ ክፉ ደግ አንነጋገር፣ ጠዋት ሂድና መልሰኝ ሞባይል፣ እሳት ውስጥ አትክተት። ሁሉም በአንድ ድምጽ ሂድና መልሳለሁ ማለት ነው። እህቶቼም ወንድሞቼም። Mother ብዙ ጊዜ ለእኔ ታግዝ ነበር። የዛን ለታ ግን አይ ሂድና መልስ ጠዋት ተባልኩ። ጠዋት ሞባይሉን ይዤ ወደ ቢሮ ስገባ ሙሉ አለም ደግሞ አለች ቢሮ። እና ሙሉሽ ደግሞ የዛን ጊዜ ስገባ ምንድን ነው ያዝከው አለች። አይ ሞባይል። አንተ ሰውዬ ምን ያንቀሸቅሽ አሁን እችን ስራ ሰራን ብለህ እንደገና እንትን ጠቅላላ ልታስወርሰን ነው? ሂድና መልሰ። አሁን የሙሉ አለም ሞባይል 22 ቤት ነው። እኩል ነበርን እንግዲህ በዚህ ምክንያት ነው እንትን እና በኋላ እንዲህ አሁን አቶ ፍቅሬ አይደል ነው 47ኛውን 48ኛው ሞባይል ሁሉ ጥሏል። እንደዚህ እንዲህ ሊሆን ነገር መጀመሪያ ላይ ግን እኛ ትንሽ ይሄ ነው አይደል ያልሽኝ?
አይገርምም? አዎ በጣም ነው የገረመኝ። አዎ የሚገርም
ብዙ ነገር ደርሶብናል በሞባይል ብዙ ነገር ደርሶብናል።
በጣም ደስ ይላል። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። ዛሬ መስቀል ነው። መስቀልን ምክንያት አድርገን በመስቀል የተወለደ ሰው ነው ይዘንላችሁ የመጣ ነው። በጣም በርካታ ስራዎችን ከሰራው የጥበብ ባለሙያ ሰራዊት ፍቅሬ ጋር ጥሩ ጊዜን እያሳለፍን እንገኛለን። ቁርሳችንን ያው ክትፎ ነው ዛሬ ምሳችንን ያዘጋጀችልን ደግሞ የምትገኘው ሀና ልዩ የጉራጌ ክትፎ፣ የዊዌ ሀና ልዩ የጉራጌ ክትፎ በጣም ታዋቂ የሆነ በከተማችን እንግዲህ ሁለት ቅርንጫፎች አሏት። ወደዚህ ወደ ጎተራ እንዲሁም ወደ ሀያት አካባቢና እንደምታውቁት ሀኒ ከዚህ በፊት የእሁድ ቁርስ እንግዳ ጭምር ነበረች። ዛሬ ደግሞ ክትፎ ይዛልን መጥታለች። በጣም ጣፋጭ የሆነውን ክትፎዋን ይኸው ይዛልን መጥታለች። ኧረ ጠጅ ሁሉ መጥቷል ዛሬ። ያው ባህላዊ ነገር ስለሆነ የእኛን ባህል የሚገልጽ ነውና መጠጥ ባናበረታታም ጠጅ ግን የኛው ነው እና ባህላችን ስለሆነ ጠጅ ማካተን ጥሩ ጊዜን እያሳለፍን ነው የምንገኘው። ቆይታችን ይቀጥላል። ተመልካቾች በስልክ እየገባችሁ ዛሬ መሳተፍ ትችላላችሁ። በነገራችን ላይ አጭር የጽሁፍ መልእክት ላይ የምትሳተፉበት ጥያቄ አለ። በተለይ በደቡብ ብሔር ብሔረሰቦች ከዚህ ከመስቀል ጋር ተያይዞ በርካቶቹ አዲስ ዓመታቸውን የሚቀበሉበትም ነው እና እስቲ እነማን ናቸው? ይሄን እንደተለመደው በ89 70 ኪው ላይ ልታደርሱን ትችላላችሁ። የፈለጋችሁትን የምታውቁትን የገሌ እንዲህ ነው የሚለውን ነገር ብቻ አድርሱ፣ እኛ እንሸልማለን። ተመልካች በስልክ መስመራችን ገብቷል፣ እንቀበል። ሄሎ፣ ጤና ይስጥልን። ማን እንበል?
ጳውሎስ ነኝ ከጎንደር።
ጳውሎስ እንኳን አደረሰ።
እንኳን አብሮ አደረሰን።
መስቀል እንዴት ነው?
መስቀል መልካም ነው፣ አሪፍ እያለፈ ነው።
በጣም ጥሩ። የቴሌቪዥንህን ድምጽ እንደተለመደው ትቀንስልናለህ። ሰርሽን ምን ልትለው ትፈልጋለህ? ዛሬ እንግዳችን ነው።
አዎ፣ ሁለገብ የሙያ ባለቤት የሆነውን ሰራዊት ፍቅሬን ላመሰግነው እና እንደምወድህ እና እንደማደንቅህ ለመግለጽ ነው።
መልስ ልስጣ።
እሺ ስጠው።
በጣም አመሰግናለሁ። እንኳን አደረሰ። እግዚአብሔር ያክብርልኝ። አመሰግናለሁኝ።
ያው ደግሞ ዛሬ ልደትህ በመሆኑ ያው እንኳን ተወለድክልን ብያለሁ።
እሺ፣ thank you፣ አመሰግናለሁ።
አዎ፣ ፕሮግራማችሁን እየተከታተልኩት ነው።
እሺ፣ እናመሰግናለን ጳውሎስ። ያው ዛሬ መስቀልም ስለሆነ እስቲ ምን ልትነግረን ትችላለህ? ሆያ ሆዬ ጨፍረሃል፣ የምታውቀው ነገር ካለ እሱን ካካፈልከን ብቻ መሸለም ትችላለህ። ዛሬ በሙሉ የምትገቡ ተሸላሚዎች ናቸው ተመልካቾቻችን።
ያው ይሄ ሆያ ሆዬ እኛ አካባቢ ጎንደር አካባቢ ልጆች ታዳጊዎች ሰብሰብ ብለው ያው ሃይማኖታዊና ባህላዊ ትውፊቱን በጠበቀ መልኩ ስናደርግ ኑረና ያው ልጅ እያለን አሁን እንኳን ትንሽ ጉርምስና ላይ ነን፣ ግን ቢሆንም ድባቡ አለ። ደስ የሚል ድባብ ነው ያለው አሁን እኛ አካባቢ።
በጣም ጥሩ ጳውሎስ፣ ስለደወልክ እናመሰግናለን። ስልክህን ለውስጥ ባለሙያዎች አስቀርልን። ሌላ ተመልካች እስቲ እንቀበል።
ነሽ።
ሌላ ተመልካች እንቀበላለን። ሄሎ ሄሎ፣ ተቋርጧል እያሉኝ ነው። ሰርሽ ኬካችንን እየቀማመስ ረሳ ነው አይደለ? ይሄን የመሰለ ኬክ።
ይዘናል።
እስቲ በቀጣይ ደግሞ አንድ ቪዲዮ እንመልከትና እዛ ላይ መጫወት እንችላለን። ቆይታችን ይቀጥላል። ተመልካቾቻችን አብራችሁን ነው።
ተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱን፣ አይቀርም ማፍራቱ። ሰው ተሰማራን እንደየስሜቱ፣ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱ፣ አይቀርም ማፍራቱ። አይበቃ።
ትዝታሽ ዘወትር ወደ እኔ የመጣ የሚለው፣ ትዝታሽ ዘወትር ወደ እኔ የመጣ እፎ የምልበት ሕይወቴ ጊዜያት።
ሰው
በጣም ደስ ይላል። እንጫወታለን ሰርሽዬ። እዚህ ላይ ተመልካች መስመር ላይ ያለና ልቀበል እባክህ።
እሺ።
ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
አንዱ አለም አለነ እባላለሁ።
አንዱ አለም እንኳን አደረሰ። ከየት ነው የምትደውልልን?
እንኳን አደረሰሽ። ከጎሮ ነው የምደውለው።
እሺ ሰርሽ እንግዳችን ነው። ምን ልትለው ትወዳለህ? አግኘው።
እርሽ አሁን እንኳን አደረሰ በይልኝ። በጣም አከብራለሁ፣ እወዳለሁ።
እንኳን አብሮ አደረሰን። ይሰማል አይደል?
አዎ ይሰማል።
አዎ፣ እንኳን አብሮ አደረሰን አንዱ አለም።
ጎረቤትም ነኝ። ያው happy birthday።
Oh, thank you።
እሺ እናመሰግናለን። ምን ልትነግረን ትፈልጋለህ አንዱ አለም? ዛሬ በፍቃዳችሁ ሆያ ሆዬ ትለለናለህ ወይስ ምንድን ነው? የተለየ ነገር አለ የምትነግረን?
የተለየ ነገር ያው ሰራዊት ስላገኘሁት የተለየ ነገር እሱ ልንገርሽ።
አዎ ሆያ ሆዬ ተጫውተሃል?
ሆያ ሆዬ ተጫውቻለሁ።
እስቲ አንድ ሁለት ስንኝ በልልና ለመሸለም ታዲያ ዝም ብለን አንሸልምም።
Okay እሺ። ሆያ ሆዬ
ሆ።
ሆ።
ሆዬ ለጌታ
ሆ።
እዛ ማዶ
ሆ።
አንድ ጭስ ከዚህ ማዶ አንድ ጭስ የኔማ ሰራዊት።
ትላለህ። አንድ
ኧረ ሙላው።
አንድ ምንድን ነው ያለው?
አልሰማሁትም።
እናመሰግናለን። ያው ስለደወልክልን። ትናንት ምን ሰማው መሰልህ ደመራ ላይ እና ልጆች ሰፈር እየተጫወቱ ያሆዬ እዛ ማዶ አንድ ህንጻ፣ እዛ ማዶ አንድ ህንጻ፣ የዚህ ቤት ጌታ ከኮሮና ነጻ አዎ።
እያሉ። ባለፈው ደግሞ የቡሄ ሰሞን አንድ እንትን እዛ ማዶ አንድ ዘር፣ እዚህ ማዶ አንድ ዘር፣ የኔማ ከሌ ባለ ሳኒታይዘር ሁሉ ይባል ነበር። እና እንትኖች ሁሉ ከዘመኑ ጋር የተካሄደ ወቅቱን ዘመኑን የዋጀ ነው።
አይገርምም? በጣም ነው የሚገርመው።
አይ ቆንጆ ነው በጣም ያሸልማል። ይሄ
ያሸልማል። አዎ እኛ ዛሬ ሁሉንም ነው የምንሸልመው። በአንተ ልደት ቀንማ እናስገባቸው።
ሁሉንም መሸለም አለብን።
የቅድሟ ቪዲዮ ላይ እስቲ አጭር ነገር በለኝና ወደ ሌሎች እንለፍ። እኔ በጣም ከራሴ ጋር እየሮጥኩ ነው፣ ብዙ ነገር ልጠይቅ እፈልጋለሁ እና እስቲ አጠር አድርገህ ንገረኝ።
የቅድሙ ቪዲዮ እንትና ጀማል ነው የጠየቀን፣ እኔና ሙሉ አለምን እንግዳ አድርጎ ጠየቀንና እሱ ላይ የተለያየ ነገሮችን ጠየቀን። ያው እናንተ እንደምጠይቁት ብዙ ነገር ተጠየቅን። እሱን ከመለስን በኋላ ሌላም ነገር አላችሁ እስቲ በሉ አለን። እንግዲህ እኛ ማስታወቂያ ስንሰራ አንዳንድ ጊዜ jingle የሚባል የለም፣ ይሄ ዜማ ለኩባንያ ማስታወቂያ ዜማ የምንሰራው እሱ ላይ mime እያደረግን ምናምን እንሰራለን። ከዛ ደግሞ ካልዘፈናችሁ አለን፣ ዘፈን እና ያው ሙሉሽም ሰው ከተሰማራ እንደየስሜቱ ጥሩ ነገር ነው። ደግሞ በተሰማራንበት ዘርፍ ውጤት እናገኛለን ነው። እኔም ደግሞ የጌታቸው ካሳን ነው የሰራሁት፣ እንትን ያልኩት ያዜምኩት። የጌታቸው ካሳ ትንሽ እንትን ይላል፣ ለእኔ ድምጽ ይመቻል። ወፈር ያለ ነው፣ ረጋ ያለ ነው። እንትኑም በጣም አይወጣም፣ ይሄ እንትኖቹ አይደለም። ስለዚህ እሱን አድርጌ እንደ country አድርጌ የተጫወትኩት ማለት ነው። ሳየው ግን እያየሁት ነበር። በጣም ልጅ ነበር ሁለታችንም።
ያው በጣም የገጽታ ለውጥማ በጣም አለ። አንተ በተለይ በጣም ተለውጠሃል። ሙሌም በተመሳሳይ። አንተማ ታዲያ እቺ ምንድን ናት እንዴ? እቺ እኮ ጥቁር ነው የነበረችው።
ይሄ አሁን ጥቁር ይሆናል፣ አንዳንዴ ነጭ ይሆናል፣ አንዳንዴ ከፈለኩ ሰማያዊ ምንም ከስራው ባህሪ ጋር እየተቀያየረ ሊሆን ይችላል።
ታደርገዋለህ።
ለማንኛውም ግን አሁን ገብስማ ነገር
በጣም አሪፍ። ተመልካቾቻችን ቆይታችን ይቀጥላል። የዛሬ የእሁድ ቁርስ ፕሮግራማችን እንግዲህ መስቀልን ምክንያት አድርገን ከሰርሽ ጋር ጥሩ ጊዜ እያሳለፍን እንገኛለን። በ89.7 ኪው ላይ በተለይ በሀገራችን ኢትዮጵያ የተለያዩ ብሔር ብሔረሰቦች አሉ። ይበልጥ በደቡብ ክልል መስቀል በዓል ላይ አዲስ ዓመታቸውን የሚቀይሩ አሉና ከነዛ መካከል ደስ ያላችሁን የምታውቁትን አንዱን ብትነግሩን በ89.7 ኪው ላይ ብትልኩልን ዛሬ መሸለም ትችላላችሁ። ቁርሳችንን ወይም ምሳ ክትፏችንን ዛሬ ሀኔ ነች እያዘጋጀችልን የምትገኘው። ያዊዌ ሀና ልዩ የጉራጌ ክትፎ በጣም ጣፋጭ የሆነ ክትፎ በማዘጋጀት ትታወቃለች። እኔ እንግዲህ የዚህ ቤት ቋሚ ደንበኛ ነኝ ማለት እችላለሁኝ። ብቻ ክትፎ ይመረኝ ቀጥታ የሚሄደው ሀና ጋ ነውና ያው በጣም ቆንጆ የሆነ ክትፎ እንግዲህ ያዘጋጀችልን ትገኛለች።
ሀና ጋ ነው።
መስቀልን ምክንያት በማድረግ ቆይታችን ይቀጥላል። እስቲ ተመልካች በስልክ መስመራችን አልገባም እያሉኝ ነው። አንድ ቪዲዮ እንመልከትና ኦ ተመልካች አለ። ተመልካች ልቀበል። ሄሎ ሄሎ፣
ሄሎ፣
ጤና ይስጥልን። ማን እንበል?
ሰለሞን ከአዲሱ ገበያ።
ሰለሞን እንኳን አደረሰ።
እንኳን አብሮ አደረሰ።
ሰርሻለ የምትለው ነገር ይኖርሃል? ቴሌቪዥን ግን ቀንሱ ተመልካቾቻችን ስትገቡ። ሰለሞን remote ህን ነካ አድርግና ትንሽ ድምፁን ቀንስልን።
ሄሎ፣
እየሰማንህ ነው። ቀጥል።
ዘርሱን በጣም ነው የምወደው፣ በጣም ነው የማከብረው። እንኳን ተወለድክ ማለት ፈልጋለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ ሰለሞን አይደል?
አዎ ሰለሞን።
በዚሁም እዛው ለኢትዮጵያ ሰራዊት እንኳን አደረሳችሁ ማለት ፈልጋለሁ።
ኦ ያው እኛም ጠንቅቀናል። ታውቂያለሽ፣ ይሄን በኋላ እነግርሻለሁ።
እሺ ትነግረኛለህ። እሺ ሰለሞን እናመሰግናለን ስለደወልክ፣ ቴሌቪዥንህን ስላልዘጋ እንድትሸለም ብፈልግም ግን እዚህ ጋር እናቆማለን። ተመልካቾቻችን ስደውሉልን ቴሌቪዥናችሁን ድምፁን ቀነስ ብታደርጉልን ደስ ይለናል። ስቱዲዮአችን እንደምትመለከቱት ዛሬ ተውቧል። በነገራችን ላይ ስቱዲዮን በዚህ ደረጃ ያስዋበችልን ሄዋን ፋሽን ነች። ሄዋን እንግዲህ ሁለገብ ነች። ቀደም ሲል ስነግራችሁ ነበረ።
የተለያዩ ጉዳዮች ላይ ታሰለጥናለች። የፊት ሜካፕ፣ አልባሳት ላይ፣ የልብስ ስፌት እንዲሁም በርካታ ጉዳይ ላይ በርካቶችን በማብቃት ጭምር ትታወቃለች። ስቱዲዮአችን ዛሬ እንግዲህ red carpet ሁሉ ተነጥፏል። በጣም ያምራል። የሰርሽን ለመቀበል እንዲሁም ተመልካቾች እናንተም ደስ እንዲላችሁ ዛሬ መስቀል ስለሆነ ሄዋን በዚህ ደረጃ ዝንጥ አድርገዋለች ስቱዲዮንና አልባሳታችንን የኔን እንደምታዩት የሰርሽንም ቅድም ያያችሁትን እሷ ነች ስፖንሰር የሆነችን። በጣም እናመሰግናለን። እስቲ አንድ ቪዲዮ እንመልከትና ተመልሰን እንገናኛለን። ይሄን ማስታወቂያ ወደውታል በጣም እና እየደጋገሙልን ነው። ምንም ማድረግ አንችልም።
ቴክኒሻኖቻችን።
አዎ። እስቲ በቀጣይ ደግሞ ተመልካች ገብቷል አሉኝና ሰርሽ እንቀበል። Hello።
አቤት።
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ጽዮን እባላለሁ።
ጽዮን ከየት ነው የምትደውይልን?
ከአዋሽ መልካሳ።
ከአዋሽ። እንኳን አደረሰሽ ብያለሁኝ። ሰርሽን የምትይው ነገር ካለ አጠር አድርገሽ በይልን።
እሺ ሰርሽ በጣም አከብራለሁ፣ በጣም ወዳለሁ። ምርጥ አርቲስቴ ነህ፣ አንደኛዬ ነህ።
አዎ በጣም አመሰግናለሁ ጽዮን፣ እግዚአብሔር ያክብርልኝ። መልካም በዓል።
በተረፈ ደግሞ happy birthday ብለናል።
እናመሰግናለን። Thank you፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
እናመሰግናለን። ጽዮን፣ እስቲ በመስቀል ድርሻሽ ምንድን ነው? ሀና አሁን እዚህ ክትፎ እየከተፈችልን ነው፣ ቆንጆ ክትፎ። የጽዮን ድርሻ ቤት ምንድን ነው? እስቲ ያጫውችን።
ያው እኔም ትላንትና ዋዜማ ነበር፣ ድፎ ዳቦ ደፍተናል። አሁን ስጋ እየከተፍኩ ነው።
ቆንጆ አድርገሽ።
በደንብ።
በጣም ጥሩ። ስለደወልሽ እናመሰግናለን። ተሸላሚያችን ነሽ ዛሬ። ሁላችሁም ተሸላሚ ናችሁ ተመልካቾቻችን። ቆይታችን ይቀጥላል። ሰርሽ ቅድም እንደውም እንደዚህ የሚለውን ነገር እነግርሻለሁ ስትለኝ ነበር ቀደም ሲል የገባው ተመልካች ሲያወራን እና እሱን አያይዘህ ትነግረኛለህ። ያው ወታደር ነበርክ እና ለ3 ዓመት ጦር ላይ ይመስለኛል ሀገራዊ ግዴታህን ከተወጣህ በኋላ ተመልሰህ ወደ art ውስጥ ገብተሃልና ከዛ በኋላ ያው አዲስ አበባ ዩኒቨርሲቲ ገብተህ ትምህርትን ተከታትለሃል። ልጠይቅህ ግን የፈለግኩት ምንድን ነው መሰለህ፣ ገና ከዛ እንደተመለስክ ከኮሜዲያን አስረስ በቀለ ጋር አርብ አርብ ከሰዓት በየትምህርት ቤቱ ፊልም I mean ቲያትር ለማሳየት ተዘጋጅታችሁ ነበር እና በወቅቱ ከከተማ አስተዳደሩ ከትምህርት ጋር የተያያዘ ነገር ማለት ነው፣ ከዛ የገጠማችሁ challenge ነበረ። እሱ ምንድን ነው? እስቲ ያጫውተኝ፣ ወደ ኋላ ተመለስና።
ቅድም እነግርሻለሁ ያልኩሽ ቅድም ከአዲሱ ገበያ የደወለው ልጅ ምንድን ነው ያለን? ለመከላከያ ሰራዊታችንም እንኳን አደረሰህ ላለሁ ነው ያለው እና እንደዚህ ነበረ ያልኩሽ እና እንደዚህ ማለት ወታደር ቆሞ ሲሆንና መለዮ ካደረገ ሰላምታው ይሄ ነው። ነገር ግን ቁጭ ብሎ ካለ ትዕዛዙ ሁሉ አለ። በመቀመጥ ተጠንቀቅ ነው የሚባለው። ቁጭ እንዳለ እንዲህ ተዝረክርኮ ቁጭ relax አድርጎ ቁጭ ብሎ እንደሆነ ጠንቀቅ ሲባል ቀጥል ወደዚህ ወደዚህ የለም ቁጭ ብሎ ሲሆን እሱ ነው ያልኩት።
የለም
ቁጭ ስላልኩኝ ነው ለመከላከያችን ሰላም ያልኩትና በዚህ አጋጣሚ በሀገራችን ክልል ሁሉ የምትገኙ የመከላከያ ሰራዊት አባላት እንኳን ለብርሃነ መስቀል አደረሳችሁ የክርስትና እምነት ተከታዮች ለሆናችሁ ሁሉ ለማለት ፈልጌ ነው። ይሄንን ያሳዩሽ ለዛ ነው።
በጣም ጥሩ።
ምንድን ነው ያልሽኝ? ያስረስ?
አዎ፣ ከአስረስ ጋር ቲያትር ትምህርት ቤቶች ላለ እንዳታሳዩ ተከልክላችሁ ነበር ድሮ።
አይ ተከልክለን አይደለም። ምንድን ነው መሰለሽ የምናሳየው አርብ አርብ ነበር። ተማሪ አርብ አርብ ከነበረው 45 ደቂቃ ይቀነስና 30 ደቂቃ ምናምን ያደርጉልንና አርብ ከሰዓት ላይ ከ9 ሰዓት ምናምን በኋላ free ያደርጉልናል እና ያኔ በደንብ እንትን እናደርጋለን። ይሞላል፣ ግጥም ብሎ ይሞላል። ሁለት ሁለት ብር ነው የሚከፍለው ተማሪው፣ አንዳንዱም አንዳንድ ብር ነው ይሞላል ብቻ። እና አርብ ካልተፈቀደልን ግን ቅዳሜና እሑድ ከሆነ ግን አንችልም፣ ተማሪው አይመጣም። ተመልሶ ቅዳሜ ወደ ትምህርት ቤት መምጣት ብዙ ጊዜ እንትን አይደለም እና እሱን ነው እንግዲህ ይከለክሉናል። አይ አርብ አይቻልም፣ አርብ የትምህርት ሰዓት ነው ምናምን ምናምን ይባላልና እኔና አስረስ ግን እንደምንም ብለን እናስፈቅድ ነበር እና ለምን እንደምናስፈቅድ አስረስ ቢኖር አሪፍ ነበር። ይሄን ነገር ነበር እና አልነገረሽም ታዲያ?
አስረስ እንግዳዬ ነበር by the way
እሱ
ይሄን ታሪክ ግን አልጠየቅኩትም። ሌላ ሰው ነው የነገረኝ።
ምን አለሽ?
አይ no፣ ይሄን አሁን የነገርኩህን የጠየቅኩህን ሌላ ሰው ነው የነገረኝ። አስረስ ግን ብዙ ከዛ ከውትድርና ህይወት ጋር የነበረውን ነገር አጫውቶኛል።
አዎ of course፣ እሱ አስረስ አብረን ነበር፣ እንጦ ላይ ነበር እሱ እና 2 ዓመት ከ9 ወር ያህል የቆየ ነው እዛ። 2 ዓመት ከ6 ወር ነበር መደበኛው፣ ግን 2 ዓመት ከ9 ወር ሆነብን እኛ፣ 3 ወር ተጨመረብን። ማለት አገሪቱ ትፈልጋቸዋለች በሚል 3 ወር ተጨምሮ 2 ዓመት ከ9 ወር ቆይተናል። ከዛ በኋላ ግን የዞርን አዲስ አበባ ውስጥ elementary፣ high school፣ junior secondary school ምናምን እናሳይ ነበረ ቲያትር እና ብዙ ነገር ገጥሞናል፣ ግን አልፈነዋል። እሱን ሁሉ አለፈ እና ከባድ ነበር።
አለፈ።
አስረስና እኔ ተይኝ ብቻ ስናስፈቅድ እሱን ነው መሰለኝ አስረስ ያለሽ፣ ስናስፈቅድ ገብተን እንትኖቹን እነዚህ ኃላፊዎቹን ምን እንደምንላቸው ምንድን ናቸው ምናምን ሲሉን ከመኪና ላይ በፍጥነት መውረድ ተምረናል። እሺ ይላል ሰውየው። በመሳሪያ ኢላማ መተን መግደል እንችላለን። እሺ፣ በገመድ እንትን ብለን በእንትን ማጥፋት እንችላለን። እና ምን እኔ ሊያጠፉ ነው የመጡት እና ግን ይህንን ሁሉ እንትን ብለን ብሔራዊ ወታደሮች ነን፣ ግን ሌላ ነገር ውስጥ ከምንገባ ቲያትር እየሰራን እንኑር ብለን ነው እና ዓርብ ዕለት እንዲፈቀድልን ፈልገን በአስቸኳይ ብቻ ከላይ ከአጠገቤ ይሄዱ እነዚህ ሰዎች ወዲያው ተፈቅዶላቸዋል። ዓርብ እንሰራለን። ደግሞ እውነት ነው ሰልጥነናል፣ ብቁ ዜጋ ነን ምናምን ምናምን ነን፣ ግን በቃ ቲያትር እንስራ ነው ያለው ነው እንለው። እንደዚህ ይህንን ይመስለኛል አስረስ ያለው። ሌላም ሌላም ነገር አለ። ጊዜሽ እንዳልወስድብሽ አንቺም ሰምተሽዋል ጭምጭምታውን።
ይሄን ነው እንድትነግረኝ የፈለግኩት።
ይሄ ነው።
በጣም አሪፍ ደስ ይላል። እንግዲህ ከተናገራችሁት ውስጥ እኮ አንዱን ብታደርጉ ሰውየው ጉዱ ፈላና በጣም ነው የሚገርመው።
የለም። የለም እና ድንግጥ ይላል። Okay በቃ ልክ እኛ ስንመጣና ቲያትር ፍቀድልን ምናምን ብለን አይደለም የምንጀምረው። በመሳሪያ ተኩሰን መግደል እንችላለን ብለው ሲጀምር አንድ ሰው አጠገብሽ መጥቶ እኔን እያስመረጠኝ ነው የሚገድልበትን መሳሪያ ወይስ ምንድን ነው ነው የሚለው ሰው። ከዛ በኋላ silly ነው የሚሆነው። ቲያትር ነው መስራት የምንፈልገው ስሯ ታዲያ እኔን ተውኝ እንጂ ትንሽ ማስፈራራት ይኖርበት አይኖርበት አላውቅም። ነው
እንዴ ማ ድብን ነው ማስፈራራት ነው እንጂ።
አስረስን ጠይቂው እሱን።
100%።
እሱን አስረስን።
ለማንኛውም ደስ ይላል ሰርሽ፣ በጣም ደስ የሚል የድሮ ትዝታ ነው እና ዛሬ ያ ሁሉ አልፎ አንጋፋ በሀገሪቱ ውስጥ በደንብ ለበርካቶች አርአያ ጭምር መሆን ችለሃል። ያ ሁሉ ጊዜ አልፎ እና የከፈልከው ዋጋ ነው። በጣም ደስ ይላል። ቆይታችን ይቀጥላል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘው የእሁድ ቁርስ ፕሮግራማችንን ነው። ዛሬ እንደምትመለከቱት እንግዳዬ ሰርሽ ነው። ከሰርሽ ጋር ጥሩ ቆይታ እያደረግን ነው። ልደቱን ነው፣ ኬክ ሁሉ እያበላን ነው እና በጣም ጥሩ ጊዜ እያሳለፍን ነው። ይሄንን decor በዚህ ደረጃ ውብ አድርጋ ዲዛይን ያደረገችልን ሄዋን ፋሽን ነች። እንግዲህ በጣም በርካቶችን በማሰልጠን ጭምር ትታወቃለች። በአልባሳት፣ በሜካፕ፣ በጸጉር፣ በተለያዩ ጉዳዮች ላይ ስነ ውበት ላይ ጥልቅ የሆነ ስልጠና በመስጠት ትታወቃለች። ሔዋንን በዚህ ደረጃ ስላሳመረችን፣ ቢሮአችንን ዛሬ ሰርግ ቤት ስላስመሰለችልን በጣም ነው እናመሰግነው።
እናመሰግናለን።
ከዛ ባሻገር ቁርሳችንን ደግሞ በጣም ዝነኛ የሆነችው ሀና ዊዌ ልዩ የጉራጌ ክትፎ እያዘጋጀችልን ነው። ዛሬ መስቀል ነው። መስቀልን ምክንያት በማድረግ የሀኒን እንደምትመለከቱት ይሄንን ቆንጆ ክትፎ እያዘጋጀችልን ነው። እንግዲህ ጠዋት ጀምራ ሽር ጉድ እያለች ነው ለመስቀልና ቆንጆ ክትፎዋን እያዘጋጀችልን ነው። ሁለት ቦታ ትገኛለች፣ ሀያት እንዲሁም ደግሞ ያው ቀደም ሲል የነበረው በጣም ታዋቂ የሆነው ጎተራ የሚገኘው ነው። ስለዚህ ወደዛ ጎራ በማለት ዛሬ መስቀል ነው። ከዛ ባሻገርም ላሉ ጉዳዮች ክትፎ ሲያምራችሁ ወደ ሀና ብቅ ማለት ትችላላችሁ። እናመሰግናለን ሀኒን። በተጨማሪም በነገራችን ላይ ቆጮ በትዕዛዝ ጭምር ታዘጋጃለች እና ቆጮ ማዘጋጀት ትንሽ ሙያ የሚጠይቅ ነገር እየሆነ ነው አሁን። ስለዚህ ወደ ሀና ጎራ በማለት ያንን ጭምር መጠቀም ትችላላችሁ ተመልካቾቻችን። እስቲ መልእክቶች እንከታተልና ስንመለስ ደግሞ በሌሎች ጨዋታዎች ተመልሰን እንገናኛለን። አብራችሁ ነው።